ሰላም ሰላም የቻናላችን ተከታታዮች፣ እንደምናላችሁ? ጉድ ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማጣሪያ ወደ ታንዛኒያ ማምራቱን ነግረናችሁ ነበር። የኢትዮጵያ የወንዶች እግር ኳስ ብሔራዊ ቡድን ለ35ኛው የአፍሪካ ዋንጫ የማጣሪያ ጨዋታውን ለማድረግ ነው ወደ ታንዛኒያ ያቀናው። በታንዛኒያ ሁለት ጨዋታዎችን ያደርጋል። እነዚህ ጨዋታዎች በቀጥታ ለተመልካቾች ይደርሳሉ። እንዴት የሚለውን እነግራችኋለን። ሁለት ኢትዮጵያውያን ተጫዋቾች ደግሞ ወደ ውጭ ሀገራት ሊግ አምርተዋል። አስደሳች ዜና ነው። ኢትዮጵያውያን እየታደኑ ነው። እነማን ናቸው የሚለውን እንነግራችኋለን። ከባህር ማዶ ደግሞ የማንቸስተር ዩናይትዱ ካሴሚሮ ጨዋታውን እንኳን ሳይጨርስ አቋርጦ መውጣቱ አነጋጋሪ እንደነበር ሰምተናል። እነዚህን ከመሳሰሉ መረጃዎች ጋር አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማጣሪያ ወደ ታንዛኒያ ማምራቱን ነግረናችኋል። የኢትዮጵያ የወንዶች እግር ኳስ ብሔራዊ ቡድን ለ35ኛው የአፍሪካ ዋንጫ የማጣሪያ ጨዋታ ነው እንግዲህ ወደ ታንዛኒያ ያቀናው። ብሔራዊ ቡድኑ ከታንዛኒያና ከዲሞክራቲክ ሪፐብሊክ ኮንጎ ጋር ይጫወታል። የዋላዮቹ አሰልጣኝ ገብረመድህን ኃይሌ በመጀመሪያ ዙር ለ28 ተጫዋቾች ጥሪ ካደረጉ በኋላ ቡድኑ ከነሐሴ 12 ቀን 2016 ዓ.ም አንስቶ ዝግጅቱን ሲያደርግ ቆይቷል። የኢትዮጵያ ብሔራዊ ቡድን ወደ ታንዛኒያ ከማምራቱ አስቀድሞ የሀገር ቤት የመጨረሻ ልምምዱን ከትናንት በስቲያ በአዲስ አበባ ስቴዲየም ማከናወኑን ነግረናችሁ ነበር። ብሔራዊ ቡድኑ የመጀመሪያ ጨዋታውን ከታንዛኒያ ጋር ነሐሴ 29 ቀን 2016 ዓ.ም ዳሬ ሰላም ላይ ያካሂዳል። ሁለተኛና የሜዳ ጨዋታውን ደግሞ ጳጉሜ 4 ቀን 2016 ዓ.ም ከዲሞክራቲክ ሪፐብሊክ ኮንጎ ጋር እዛው ዳሬ ሰላም በሚገኘው ቤንጃሚን ምካፓ ስቴዲየም ነው የሚያካሂደው። ይህ ስቴዲየም የታንዛኒያ ብሔራዊ ስቴዲየም ነው። እኛ በስቴዲየማችን ጨዋታ ማድረግ ስለማንችል እንግዲህ እዚያው ቆይተን ጨዋታውን እናከናውናለን። በመሆኑም ታንዛኒያ ላይ የሚደረጉት ሁለቱ የዋሊያዎቹ ጨዋታዎች የቀጥታ የቴሌቪዥን ስርጭት ሽፋን እንደሚያገኙ ዘገባዎች አመላክተዋል። በአሰልጣኝ ገብረመድህን ኃይሌ የሚመራው የኢትዮጵያ ብሔራዊ ቡድን በሞሮኮ አዘጋጅነት በሚከናወነው የ2025 የአፍሪካ ዋንጫ ለማለፍ የምድብ ማጣሪያ ጨዋታውን እያከናወነ የሚገኝ ሲሆን ከታንዛኒያ ጋር እንዲሁም ከኮንጎ ዴሞክራቲክ ሪፐብሊክ ጋር የሚያደርጋቸው ሁለት ወሳኝ ጨዋታዎች በዳሬ ሰላም ይካሄዳሉ። ወደ አፍሪካ ዋንጫ ለማለፍ ከፊቱ ከባድ ፈተና የሚጠብቀው ቡድኑ የፊታችን ረቡዕና ሰኞ የሚያደርጋቸው ጨዋታዎች የቀጥታ የቴሌቪዥን ስርጭት እንደሚያገኙ ተረጋግጧል። በዚህም የሀገራችን ብሔራዊ ጣቢያ የሆነው የኢትዮጵያ ቴሌቪዥን በመዝናኛ ቻናል አማራጩ ሁለቱንም ጨዋታዎች ለማስተላለፍ ዝግጅቱን ማጠናቀቁ የታወቀው። 24 ሀገራት የሚሳተፉበት የአፍሪካ ዋንጫ በሞሮኮ ይካሄዳል። ሁለቱ የዋልያዎቹ ጨዋታዎች እንግዲህ የማጣሪያ ናቸው። በቴሌቪዥን ቀጥታ ይተላለፋሉ። የሀገራችን ኳስ አፍቃሪያንም እነዚህን ጨዋታዎች እንግዲህ በዚሁ አማራጭ መከታተል ይችላሉ ማለት ነው። በሌላ ዘገባ ሁለቱ ኢትዮጵያውያን ወደ ታንዛኒያ ክለብ ማምራታቸው ታውቋል። እንግዲህ ኢትዮጵያውያን ተጫዋቾች በባህር ማዶ ክለቦች እየታደኑ ይገኛሉ። ሁለቱ ኢትዮጵያውያን ተጫዋቾች ወደ ታንዛኒያው ክለብ ማቅናታቸው ነው የታወቀው። በቅርብ ዓመታት በተለይ በሴቶች እግር ኳስ ከታዩ ጥሩ ተጫዋቾች መካከል እንደሆኑ የሚነገርላቸው ሁለቱ ኢትዮጵያውያን ተጫዋቾች በታንዛኒያ የሴቶች ፕሪሚየር ሊግ የሚሳተፈውን ያንግ አፍሪካንስ ለመቀላቀል ነው መስማማታቸውን መረጃዎች ያሳዩት። ቡድኑን የተቀላቀለችው የመጀመሪያ ተጫዋች አርያት ኦዶንግ ናት። የእግር ኳስ ሕይወቷን በኢትዮጵያ ስፖርት አካዳሚ የጀመረችው አጥቂዋ በተለያዩ የእድሜ እርከኖች ዋናውን የሴቶች ብሔራዊ ቡድንን ጨምሮ ለአዲስ አበባ ከተማ እንዲሁም ለኢትዮጵያ ንግድ ባንክ ከተጫወተች በኋላ ማረፊያዋ የታንዛኒያው ክለብ ሆኗል ማለት ነው። ሌላኛዋ ተጫዋች ንቦኝ የን ናት። ከጥሩነሽ ስፖርት አካዳሚ ነው የተገኘችው። አማካይ ለኢትዮጵያ ንግድ ባንክ እንዲሁም ለኢትዮ ኤሌክትሪክ ከተጫወተች በኋላ ዳግም ወደ ንግድ ባንክ ተመልሳ ስትጫወት እንደ አራያት ሁሉ በተለያዩ የእድሜ እርከኖችና በዋና የሴቶች ብሔራዊ ቡድን ተጫውታ አሳልፋለች። እንግዲህ እነዚህ ሁለት ኮከብ ተጫዋቾቻችን ወደ ታንዛኒያ ሊግ አምርተዋል ማለት ነው። ኢትዮጵያውያን እንግዲህ ብዙ የምንታማበት ከሀገር ውስጥ ሊግ ወጥተን መጫወት አንችልም የሚለውን ነገር ከቅርብ ጊዜ ወዲህ እየቀረፉ ያሉ ተጫዋቾቻችንን እየተመለከትን ነው። በርካታ ተጫዋቾች አሁንም ወደ ውጭ እንደሚሄዱ ተስፋ ይደረጋል። ባህር ማዶ ተሻግረን መጫወት አንችልም የሚለውን አስተያየት እንግዲህ የሰበረ ይሆናል ብለን ተስፋ እናደርጋለን። ለተጫዋቾቻችን መልካም እድል ነው የምንመኘው። ወደ ባህር ማዶ መረጃዎች ስናቀና ደግሞ ካሴሚሮ በማንቸስተር ዩናይትድ ታክቲክ ደስተኛ እንዳልነበር ተዘግቧል። ብራዚላዊ የመሃል ሜዳ ተጫዋች ካሴሚሮ ማንቸስተር ዩናይትድ ባለፈው የውድድር ዘመን በነበረው የጨዋታ ታክቲክ ደስተኛ እንዳልነበር ነው የተገለጸው። ካሴሚሮ ማንቸስተር ዩናይትድ የነበረው ታክቲክ የእሱን ድክመቶች አጉልቶ አሳይቷቸዋል የሚል እምነት እንዳለው ነው የተነገረው። ተጫዋቹ ስህተት በሰራበት ከትናንት በስቲያ በተደረገው የሊቨርፑል ጨዋታ በጨዋታው አጋማሽ ከተቀየረ በኋላ ጨዋታውን ሳያጠናቅቅ በቀጥታ ስቴዲየሙን ለቆ ሲሄድ ተስተውሏል። ከጨዋታው በኋላ በርካታ ነገሮች ተነስተዋል። የቀድሞ የማንቸስተር ዩናይትድ አንጋፋ ተጫዋቾች እጅግ በጣም ትችቶችን በቡድኑ ላይም በተጫዋቾችም ላይ ሲያጎርፉ ተስተውለዋል። ከጨዋታው በኋላ በተንታኝነት እያገለገሉ የሚገኙ የቀድሞ ተጫዋቾች በተለይ በካሲሚሮ ላይ ትችታቸውን ሲያቀርቡ ተደምጠዋል። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ፒተር ሽማይክል ስለ ምሽቱ የሊቨርፑል ሽንፈት ሲጠየቅ ከሰር አሌክስ ፈርጉሰን ጎን ነበር የተቀመጥኩት፣ የእውነት ለመናገር አልደብቃችሁም ትንሽ አልቅሻለሁ ሲል ነበር የመለሰው። እንግዲህ ምን ያህል ቁጭት ውስጥ እንደከታታቸው በተለይ ደግሞ ፈርጉሰን በነበሩበት ጨዋታ እንዲህ መራር ሽንፈት መስተናገዱ በርካቶችን ያንገበገበ ጉዳይ እንደነበር ተመልክተናል። በሌላ ዘገባ ቀድሞ በቼልሲ ቤት የምናውቀው ዊሊያን ወደ ግሪክ ለማምራት መስማማቱን ተነግሯል። ብራዚላዊ የቀድሞ የቼልሲና የአርሰናል የፊት መስመር ተጫዋች ዊሊያን የግሪኩን ኦሎምፒያኮስ ለመቀላቀል ከስምምነት መድረሱን የተገለጸው የ34 ዓመቱ የፊት መስመር ተጫዋች ኦሎምፒያኮስን በነፃ ዝውውር ነው ይቀላቀላል ተብሎ ዘ አትሌቲክስ ዘገባውን ይዞ የወጣው። ዊሊያን በኦሎምፒያኮስ በሳምንት 100,000 ፓውንድ የሚያስገኝ የአንድ ዓመት ኮንትራት ለመፈረም ከስምምነት መድረሱ ተነግሯል። ቀደም ሲል ነግረናችሁ በነበረው ዘገባ ደግሞ ቪክቶር ኦሲሜን ወደ ቱርኩ ጋላታሳራይ ሊያመራ ከጫፍ ደርሷል ብለናችሁ ነበር። ትናንት ማምሻውን በወጡ ዘገባዎች ደግሞ ቪክቶር ኦሲሜን የሕክምና ምርመራውን አድርጓል። ናይጄሪያዊ የፊት መስመር አጥቂ ቪክቶር ኦሲሜን ወደ ቱርኩ ክለብ ጋላታሳራይ በውሰት ለማምራት ከስምምነት መድረሱ ተገልጿል። ተጫዋቹ አሁን ላይ በጀት ወደ ቱርክ በማምራት የሕክምና ምርመራውን እንዳደረገ ዘ አትሌቲክስ ዘግቧል። የ25 ዓመቱ የፊት መስመር ተጫዋች ጋላታሳራይን በውሰት ውል እንደሚቀላቀል ነው የተገለጸው። በውሉ ውስጥ የመግዛት አማራጭ አለመካተቱ ግን ተጠቁሟል። በውሉ ውስጥ ናፖሊ በጥር ወር ተጫዋቹን ወደ ክለቡ እንዲመለስ የሚጠይቁ ከሆነ ለጋላታሳራይ ክፍያ እንዲፈጽሙ የሚያስገድድ ሕግ መካተቱ ተገልጿል። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። መረጃዎችን ለሌሎች እንዲደርሱ like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።